በተባበሩ መንግስታት ድርጅት ከ30 ዓመት በላይ አገልግለዋል። በዚህ የአገልግሎት ዘመናቸው ከ70 ሀገራት በላይ ተዘዋውረው ጎብኝተዋል። በሁሉም ክፍለ ዓለማት ተዘዋውረው ሙያዊ አስተዋጽኦአቸውን አበርክተዋል። በእኛው አህጉር አፍሪካም በተለያዩ ሀገራት ተዘዋውረው ሰርተዋል። በተለይ በቦትስዋና በቆዩበት ወቅት ከፍተኛ ተወዳጅነትን አትርፈዋል። የዛሬው የአውደ ሰብ እንግዳችን የግብርና ምጣኔ ሀብት ባለሙያው ዶክተር ጌታቸው ተድላም።
ሰው ልጁን በእርስዎ ስም እስከ መሰየም ያደረሰው አንዳች ነገር፣ አንዳች ምክንያት ቢኖራቸው ነውና ለቦትስዋና አርሶ አደሮች ምን ቢያደርጉላቸው ነው ልጆቻቸውን በእርስዎ ስም እስከ መሰየም የደረሱት?
አምስት ሞዴል ገበሬዎች ነበሩ። እዚህ ላይ ማወቅ ያለብን የቦትስዋና ገበሬዎች ሴቶቹ ናቸው እንጂ ወንዶቹ አይደሉም። Mrs. ስታሬ ትባላለች። እርሻቸው ተለቅ ያለ ነው። እሱን ዙሪያውን በአጥር ከመንግስት አስፈቅጄ አጥር ሰራሁላቸው። Fertilizer በነፃ አመጣላቸዋለሁ። በነገራችን ላይ ገበሬዎቹን በነፃ አግዟቸው፣ የእርሻ ሚኒስቴር ሁሉንም ይችላል ስለተባለ ሁሉንም እርሻ ሚኒስቴር ነው የሚችለው። አጥሩንም አጠርኩ፣ ውሃም አስወጣሁ፣ የፈለግኩትን እቃ ገዝቼ እመጣለሁ። መኮትኮቻውን፣ ማረሻውን፣ ማርገፊያውን በሙሉ መንግስት ነው የሚችለው። ስለዚህ ገበሬዎቹ አይጨነቁም። በዛ ምክንያት እንግዲህ በየአመቱ production ኣቸው በ15% እየጨመረ እየጨመረ ሌላው ቀርቶ ትንሽ ፒክአፕም ለመግዛት በቁ። በዚህ በዚህ በጣም ደስ ብሏቸው ሊሄድ 6 ወር ሲቀረኝ ባለቤቴ ተገላገለች አለኝ መጥቶ። ልጁን እንድታይልን እንፈልጋለን አለ። እንግዲህ መዓት ፕሮግራም ነው ያለኝ፣ የተጨናነቀ። እሺ ብዬ ሄድኩኝ። አሁን ልነግርህ የምንፈልገው ስሙን አንተ በጣም እዚህ ስላደረስከን ተዲላ አሉ። ተድላ አላሉ፣ ተዲላ ብለነዋል አሉ። በጣም ደስ ይለኛል አሉ። እግዚአብሔር እድሜውን ከሰጠኝ ከጥቂት ዓመታት በኋላ ተዲላን ለማየትና ምን እንደሚሰራ ለማወቅ እፈልጋለሁ እና እሄዳለሁ ቦትስዋና።
ዶክተር ጌታቸው የቦትስዋና ቆይታቸውን ካጠናቀቁ በኋላ ያመሩት ወደ ታንዛኒያ ነበር። መቀመጫቸው ታንዛኒያ ይሁን እንጂ 14 ያህል እንግሊዘኛ ተናጋሪ የአፍሪካ ሀገራትን የማስተባበሩ ኃላፊነት የእሳቸው ነበር። ድርጅታቸው የዓለም የምግብና የግብርና ተቋም ነው። መስሪያ ቤቱ በእነዚህ ሀገራት አርሶ አደሮችን የሚደግፉ ተግባራትን ይከውናል። እነዚህ የሥራ ዕቅዶች መስመር አለመስመራቸው የሚረጋገጠው ደግሞ በዶክተር ጌታቸው ተድላ ነው። የሀገራቱ ቁጥር ከመብዛቱ የተነሳም የክትትልና የቁጥጥር ስራው ቀላል አልነበረም።
ታንዛኒያ በተለይ እንግሊዝኛ ተናጋሪ በነበሩ ሀገራት እርስዎ ነበሩ የማስተባበሩ ሚና እየወጡ የነበረውና በተለይ በማህበራት እርሻ ላይ ነበር በስፋት ያግዟቸው ይረዷቸው የነበረው አርሶ አደሮቹና በዛስ ቆይታዎት እንደው ምን አበረከቱ?
አንድ ቢሮ ውስጥ ሁለት አለን። አንደኛው ፈረንሳይ፣ የፈረንሳይ ቋንቋ የሚናገሩት ነው cover የሚያደርገው። እኔ የእንግሊዝኛውን ነው cover የማደርገው። ስለዚህ 14 የአፍሪካ ሀገሮች መዞር አለብኝ በግድ። Training ማዘጋጀት አለብኝ። እንትን የሚሉትን ሰዎች እናለዋውጥና ሀሳብ እንዲለዋወጡ እናደርጋለን። ፋኦም ጣሊያን ተቀምጦ፣ ILO ም ጀነቫ ተቀምጦ፣ development ኡ ኒውዮርክ ተቀምጦ ለዚህ ሀገር ይሄን ይሄን አድርጉለት ይላል። ህዝቡ አልተጠየቅም፣ ግን እነሱ በመሰላቸው ነው የሚሰሩት። ያ መሆን የለበትም ብለን ስለታገልን People's Participation Program ወጣ። ምንድን ነው? አራት staff ኦች ከሆነበት ሀገር፣ FAO ካለበት ከሮም፣ ILO ካለበት ከጀኔቫ፣ ከኒውዮርክ ይመጡና አራት እንትን የተዋቀሩ ገበሬውን ይጠይቃሉ። ምን እናድርግላቸው? ምክንያቱም እነሱ የበለጠ ችግራቸው ሊነግሩ ይችላሉ። Europe ተቀምጠህ አይደለም። አሁን በጣም ተሻሻለ። ይሄ በጣም አንድ ምሳሌ ልስጥህ። የሴቶች ዩኒየን ነው። አንዴ ጋበዙኝና ሄድኩ። ምንድን ነው የምትፈልጉት እናንተ ብዬ ስጠይቃቸው የምንፈልገው መንገድ ነው። Produce ያደረግነውን እህሎች ወደ ከተማ የምንወስድበት የወንዝ ነው፣ አንችልም። Bridge ድልድይ ብትሰራልን ኖሮ እዚህ ሁሉ ፕሮግራም ውስጥ አንገባም ነበር አሉ። እንደተባለውም እኛ እንኳን Infrastructure ውስጥ አያገባንም FAO ግን ታግዬ አስረድቼ ሰው መጥቶ አይቶ ተፈቅዶ ድልድይ ያሰራንላቸው እልል አሉ። ፓርቲ ሆነ ቀኑ ሙሉ።
ዶክተር ጌታቸው በናይጄሪያም የአርሶ አደሮችን ሕይወት ለመለወጥ ደክመዋል። በአመዛኙ ጥረታቸው ፍሬያማ ባይሆንም የዚህ ምክንያት የወቅቱ የሀገሪቱ ፖለቲካዊ ሁኔታ አመቺ ባለመሆኑ ነበር።
በ6 ሚሊዮን ዶላር እንትን ሰራን፣ ትምህርት ቤት፣ rural training center፣ በየዲስትሪክቱ ያሉት train የሚሆኑበት ማለት ነው። ሁሉ ነገር አልቆ የ Minister of Labor ሚኒስትሩን ሄደን ጋበዝነው። እሺ እመጣለሁ አለን። ደስ አለን። ተዘጋጀን። ምን ብዙ ዝግጅት አድርገን ሊመረቅ 15 ቀን ሲቀረው አንድ ወታደር አንደኛውን ገለበጠና ቦታውን ያዘው። ልናነጋግረው ሄድን ቢሮ። Your Excellency፣ እንደምታውቀው ይሄ የእናንተን ገበሬዎች ልናሰለጥንበት ምግብ ቤት አለ፣ መኝታ ለ100 ሰው የሚሆን አለ፣ deluxe የሆነ በእያንዳንዱ መኝታ ቤት አራት አንድ ሽንት ቤት፣ አራት አንድ ሽንት ቤት አላቸው። በጣም deluxe ነው ያደረግነው። Library አለ፣ ሁሉ ነገር በቃ በአንድ ዩኒቨርሲቲ የምታስበውን ነው የሰራነው። No way, this is excellent for the military፣ በጣም ቆንጆ ነው ለ military training፣ ካሰብነው በላይ ነው። ማንም ገበሬ እዛ አይመጣም፣ military ነው እዚህ train የሚሆነው። እንደውም already ሰደናል። ምንም ልንለውጠው አልቻልንም። ብንነግረው ብንነግረው ብናስረዳው no፣ በፍጹም አይሆንም አለ። ምንም ምርጫ አልነበረንም።
ዶክተር ጌታቸው ብዙ ሀገሮች ነው የሰራው። ናይጄሪያ ሰርቷል፣ ቦትስዋና ሰርቷል፣ ኢስት ቲሞር ሰርቷል። Believe ታንዛኒያም የሰራ ይመስለኛል። ከኔ ጋር የተገናኘ ነው ኢራቅ ላይ ነው።
የሳዳም ሁሴን አስተዳደር በተደራራቢ ማዕቀቦች ምክንያት ኢኮኖሚያዊ ፈተናዎች ውስጥ ገብቷል። ህዝቡም አስከፊ ድህነትና የረሃብ አደጋ ከፊት ለፊቱ ተጋርጧል። በዚህ መሃል ዶክተር ጌታቸው ተድላም የግብርናውን ዘርፍ እንዲያግዙ ወደ ኢራቅ ተላኩ። ለጥቂት ጊዜያት በዋና መዲናዋ ባግዳድ በስራ ላይ ቆዩ። ከዚያ ግን የኩርድ ግዛት አካል ወደሆነችዋ ሱሉማንያ ተዘዋወሩ። በሱሉማንያ በነበራቸው ቆይታም በርካታ ምርታዎችን አሳይተዋል። በተለይ የግብርና ምርት እንዲጨምርና የአካባቢው ማህበረሰብ በምግብ ራሱን እንዲችል በማድረግ ረገድ የማይተካ ሚና ተጫውተዋል። ዶክተር ጌታቸው ተድላም
በመካከለኛው ምስራቅ በባግዳድ እንዲሁ በኢራቅ ቆይታ አድርገዋል እና ምን ይመስል ነበር የዛ ቆይታዎት?
እዛ እንደሄድኩኝ ስራዬ በቃ ብዙም እንትን አልተነቃቃም። ባጀት ጠይቄ በጣም ትልቅ ትልቅ ፕሮጀክት አደረኩት። ከአምስት መኪና ወደ 137 መኪና፣ ከ12 staff ኦች ወደ almost 300 staff ኦች አረኩ። እንግዲህ ችግር የነበረው ደግሞ ምሳ ይሉ ሄዱና በ7 ወጥተው በ10 ነው የሚመጡት። ይሄ ትክክል አይደለም ብዬ ምግብ ቤትም እዛው አቋቋምኩ። ፍቃድ ተሰጠኝ። ወጥ ቤት ሁለት ቀጠርን። በቃ ምግብ deluxe የሆነ የራሳቸው ምግብ check እያደረግን ከባቸው ይወጣል። ብታምንም ባታምንም አንዳንድ ጊዜ 30 ሚሊዮን 20 ሚሊዮን እንመልሳለን ዶላር መጨረስ እያቃተን። በዛ ምክንያት ነው ምግብ ቤት ልስራ ያልኩት። ትልቅ አዳራሽ ሰራው። ምግብ በቃ staff ኦቹ አንድ ሰዓት ሰጠኋቸው። ትበላላችሁ፣ ወደ ቢሮ ትመለሳላችሁ። በጣም exciting የሆነ ስራ ሆነ።
ዶክተር ጌታቸው የሚመራው በሱሌማንያ የግብርና ምርት እንደገና ማንቀሳቀስና ማሳደግ ነበረ እና ምርት በጣም ተሻሻለ፣ በጣም በጣም አደገ። ምክንያቱም FAO ነበር እነ ዶክተር ጌታቸው ያሉበት፣ ማዳበሪያውንም ዘሩንም የሚያመጣና እንደገና ደግሞ የዚህ cultural practice የሚሉት ነገር አለ በእርሻ ሙያ፣ በሱም ቴክኒሽያኖችን አድርገው ከፍተኛ ምርት ማስመዝገብ ችሏል።
እዛ ፕሮጀክት ላይ ሁልጊዜ የሚያበሳጨኝ አሁንም በቅርቡ ሞት አሉኝ ሚኒስተር ነው፣ የእርሻ ሚኒስትሩ የዛ የሱሉማንያ የምናመጣውን እቃ ሁሉ እኔ ቤት ይራገፍ ይላል። የምናመጣውን no አይራገፍም ብዬ ተከራከርኩ። የራሳችን ወታደሮች አሉ፣ ጠራሁ። ይሄ የሚሄደው ለገበሬዎቹ ነው፣ እዛ ቤት እንዳይሄድ። ሰዎቹ አዘኑ ብዙዎቹ። ኧረ ተው ይቅርብ ይሄ ነገር፣ ይሄ ሰውዬ ኃይለኛ ነው፣ ተዋጊ ነው እና በመንገድ ስትሄድ እንዳያስገድል የፈለገውን ያርግ እንጂ ይሄ የመጣው ለድሆች ገበሬዎች ነው፣ ለሱ አይደለም። በዚህ ስንበሳጭ አንድ ቀን ጠራኝና ሌላ ቢቀር እንኳን plate ኡን ይሄ እቃ የሚመጣበትን እንጨት ስጠኝ አለኝ። ምን ጥቅም ያለውም እሺ እሱም ውሰድ አልኩት። Anyway አሁን ነገሩ እየከረረ ሄደ። እሱ የምታመጡትን በእኔ በኩል ይለፍ፣ እኔ ደግሞ አንተ ማን ነህ? የተባበሩት መንግስታት ነው ይሄ፣ እኛን የምናዝበት አንተ አታዝበትም። አሁን ይሄን ጊዜ ያ ሶማሌው አይ ይሄን ሰውዬ ይገልብኛል አለና እንደገና ወደ ባግዳድ የሁሉም መሪ አድርጎ፣ የ consultant ኦችና expert ኦችን መሪ አድርጎ ባግዳድ መለሰኝ። 37 ፈረንጆች አሉ፣ አፍሪካኖች እንደዚሁ 20 የሚሆኑ አሉ። እነሱን መከታተሉ በፊት የነበረው ኃላፊ ትንሽ አባልጓቸው ነበረ፣ እንግሊዛዊ ነው። እሱ ሲሄድ ነው እኔን የተካኝና ዞር በል አልኩት። ስራ ላይ ካልተገኘ ግድ የለም። እንደውም አንዴ የሚገርምህ ስብሰባ ላይ እግሩን አስቀመጠ። አንድ አሜሪካዊ ከውጭ የመጣ። ውጣ ነው ያልኩት። እግራችን አይናችን ላይ ታደርጋለህ፣ ቤት ያለን መሰለህ እንዲ ያልኩት። ደነገጡ። እንዴት ውጣ ይለዋል? ውጣ፣ I don't think you are welcome to this delegate, so please leave this room አልኩት። ተነስቶ ሄደ። እቃውን ተሸክሞ እንዲህ እኮ ነው እግሩን እኮ እዚህ ላይ ነው ያወጣው። የምንነጋገርበት ነው። የቴክሳስ ካውቦይ ሊሆን ይችላል፣ አላውቅም። ከዛ እዛ ተቀይሬ እነኛን ፈረንጆች assignment መስጠቱ የሚጽፉትን አሁን በተለይ ከአሜሪካን የመጡ፣ ከእንግሊዝ የመጡ እንትኖች እንግሊዛዊ ስለሆነ አይደለም፣ የእነሱን ሪፖርት ማረም ነበር እኔ የሚያነጋብኝ። ምክንያቱም every report በየ3 ወር ኒውዮርክ መላክ አለብን።
ከመደበኛው ስራው በተጨማሪ ከመስሪያ ቤቱ ሰራተኞች ጋር ከፍተኛ የሆነ ግንኙነት ነበር። ያንን ከፎቶዎቹ ማየት ይቻላል። ምናልባት ፎቶዎቹን አሳይቶ እንደሆነ ከመደበኛ ስራው ውጪ እንደገና ከነሱ ጋር ተገናኝቶ ስራቸው እንዴት እንደሚያካሄዱ፣ ምን ምን ማድረግ እንዳለባቸው የፕላን የእቅድ የምናምን ነገር ሲሰራ ነው የሚኖረው። ከዛ ውጭ ደግሞ እንደዚሁ technical የሆኑ ነገሮችን ሲጽፍ ነው የማየው።
ዶክተር ጌታቸው በጣም ጥሩ አዳማጭ ነው። አንተ ስታወራ ያዳምጥሃል፣ በደንብ አድርጎ ይወስዳል፣ እሱም ያካፍልሃል። ከዛ ሰዎች ደግሞ ሲናገሩ በጣም ያዳምጣል። ከዛ ያያል፣ ያነባል፣ ብዙ ያነባል፣ ብዙ እውቀትን ይሰበስባል። ሁል ጊዜ ራሱን update ያደርጋል።
የዛሬ 2 ዓመት ሱሌማንያ ሄጄ ነበር እኔ በሌላ በ consultancy ስራ እና የወሰደን ሰውዬ በ livestock invest ሊያደርግ ነው እና የእኛን አገልግሎት ፈልጎ ነበር የወሰደን። ምክንያቱም አሁን autonomous ስለሆኑ እነዚያ ትልቅ የነዳጅ ገንዘብ ያገኛሉ እና ብዙ ሀብታም ሀገሪቱ በጣም በጣም ተለውጦ ነው ያየሁት። እና የዚህ እኛን የወሰደን ሰውዬ ጓደኛ ደግሞ እሱም ጥሩ ሰው ነበር። በአጋጣሚ ነው የተዋወቅነው እና ጠየቀኝ። ከየት ነው ያለኝ? ከኢትዮጵያ ነው ያለኝ። ዶክተር ጌታቸውን ታውቀዋለህ ወይ አለኝ። ጌታቸው አልኩት። ጠረጠርኩኝ። እሱን ደግሞ ጌታቸው አለቃዬ ነበር አለኝ። እንዴት እንዴት አይነት ጥሩ ሰው ነበር ብሎ እንትን አለ። ይሄ እኛ እዛ የነበር ነው I think በፈረንጅ 98፣ አሁን 2024፣ ከ26 ዓመት በፊት ከአንተ ጋር ይሰራ የነበረ ሰው ካስታወሰ እና ስለ አንተ ጥሩ ካወራ ምን ያህል ተጽዕኖ እንዳሳደርክበት ይገባሃልና ዶክተር ጌታቸውን በዚህ ነው የማየው። ሌላው ነገር ደግሞ ቀልደኛ ነው ዶክተር ጌታቸው። ከስራ ሰዓት ውጭ መቀለድ ይችላል እና ማያመጣው ነገር የለም።
አንድ ሰው እድሜውን እንዴት እንደሚጠቀምበት ማስተማር የሚችል ሰው ነው። ምክንያቱም በምድር ላይ የተሰጡትን ዓመታት በጣም ውጤታማ በሆነ መንገድ efficiently, effectively የተጠቀመበት ሰው ነው። በጣም ውጤታማ አድርጎ ነው የተጠቀመባቸው። የትምህርት ዘመኑን ስታይ፣ ከዛ UN የሰራበትን ስታይ፣ ከዛ በኋላ ደግሞ retire ካደረገ፣ ጡረታ ከወጣ በኋላ ደግሞ ያለውንም ህይወት ስታይ እንደዚሁ በጣም በጣም የተጠቀመበት። አሁን ቤቱ ብትሄድ የሆነ ነገር እየጻፈ ታገኘዋለህ።
ዶክተር ጌታቸው የመካከለኛው ምስራቅ ቆይታቸውን ካጠናቀቁ በኋላም ወደ ሩቅ ምስራቅ አቀኑ። ኢስት ቲሞር አነስተኛ ደሴት ሀገር ነች። ይቺ ሀገር ከኢንዶኔዥያ ነፃነቷን ያገኘችው በቅርቡ ነው። ስለሆነም ራሷን ለማደራጀት የበርካታ ባለሙያዎች ድጋፍ ያስፈልጋታል። ሀገሪቱን ለመደገፍ ተልዕኮ ይዘው ወደ ሩቅ ምስራቅ ካቀኑ ባለሙያዎች መካከል ዶክተር ጌታቸው ተድላ አንዱ ነበሩ።
የሚኒስትሩ ዋና አማካሪና national coordinator ማለት ሰዎች እቀጥራለሁ፣ በእርሻ ትምህርት አደርጋለሁ። ለ3 ወር ታይላንድ ወስጄ እንደዚሁ practice እንዲያደርጉ አድርጌያለሁ። ለ2 ሳምንት ቻይና ወስጄ እንደዚሁ አደርጋለሁ እና ወደ 6000 የሚሆኑ ሰዎች እርሻ ሚኒስቴር ሊሰሩ ይችላሉ የሚሉትን interview እያደረኩ ለሚኒስትሩ አቀርባለሁ። ሚኒስትሩ approve ያደርገዋል። ስራዬ እሱ ነበር፣ major ስራዬ።
መጀመሪያ እንደጨረሰ ስዊድን ተቀጥሮ ይሰራ ነበር። በኋላ ነው United Nation join ያደረገው እና ብዙ ቦታ ዞሯል። አፍሪካ ውስጥም Middle East ሁሉ ብዙ እየዞረ ብዙ አገልግሎት ሰጥቶ ውጤቱ ሁሉ ጥሩ ስለሆነ ደህና ደረጃ ደርሶ ነበረ።
የተወለዱት አዲስ አበባ ፒያሳ አካባቢ ነው። አባታቸው አቶ ተድላ አበበ የኢትዮጵያ ዘመናዊ ግብርና ፈርቀዳጅ ናቸው። አቶ ተድላ አሰላ አካባቢ ሰፊ እርሻ ማሳ ነበራቸው። ቤተሰቦቻቸውንም ወደ ስራቸው ለማቅረብ በሚል ወደ አሰላ ከተማ ወሰዱ። ዶክተር ጌታቸውም በአመዛኙ እድገታቸው ከግብርና ስራዎች ጋር የተቆራኘ ሆነ። የመጀመሪያና ሁለተኛ ደረጃ ትምህርታቸውንም በዚያው ባሰላ ከተማ አጠናቀቁ። የነፍስ ጥሪያቸው ከግብርና ሙያ የራቀ አልነበረምና የሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ በጭላሎ እርሻ ልማት ድርጅት ተቀጥረው መስራት ጀመሩ። በመስሪያ ቤቱ የትምህርት ዕድል ስለተሰጣቸው ወደ ስዊድን አቀኑ። በስዊድን ኡፕሳላ የእርሻ ኮሌጅም በአግሮኖሚ የመጀመሪያ ዲግሪያቸውን ተቀበሉ። ዶክተር ጌታቸው ተድላም የወላይታ እርሻ ልማት ድርጅት በጥቂት የሀገር ውስጥ ባለሙያዎችና በውጭ አገር ዜጎች ትብብር የተቋቋመ ነው። ከነዚህ ጥቂት ኢትዮጵያውያን መካከል አንዱ ዶክተር ጌታቸው ተድላ ነበሩ። ዶክተር ጌታቸው ለሁለተኛና ሶስተኛ ዲግሪ ወደ ሃንጋሪ እስካቀኑበት ጊዜ ድረስ ድርጅቱ በሁለት እግሩ እንዲቆም ያለመታከት ሰርተዋል።
ዋዱ የወላይታ እርሻ ልማት ድርጅት እንደማለት ነውና እሱ ሲቋቋም የነበረው ሁኔታ ምን ይመስል ነበር? እርስዎም እንደው ከዛ በተለይ በመቋቋም ረገድ በጣም ተሳትፎ አድርገዋል ይባላል። እርስዎና የተወሰኑ ኢትዮጵያውያኖች እንዲሁ ከፈረንጆቹ ጋር ተሳትፎ አድርገዋል ይባላል እና ምን ይመስል ነበር በወቅቱ የነበረው ነገር እስኪ ቢነግሩኝ።
መታወቂያህን ምንህን ምንህን ይዘህ next week እዚህና አንድ መኪና ይመደበሃል፣ ወላይታ ሶዶ ትሄዳለህ ተባልኩ። እሺ አልኩ። እዛ ሄድኩ፣ እንትን አደረግኩ። Please፣ እዛ ሄድኩና ሳየው ዝም ብሎ ሜዳ ብቻ ነው፣ ምንም ነገር አልተሰራም። ከኬንያ 32 Holstein ላሞች እናመጣለን። ስለዚህ ይሄ chicks ምንድን ነው በአማርኛ የሚመጠመጡ ደም እነሱን በሙሉ አጥፉ ስለተባለ እሺ አልኩኝ። ይሄ የተሰጠን ለእኛ ነው አልኳቸው። አንዱ ጋሻ ለእንትን ነው አለ። ወደ 70 ነው 80 ሰው ቀጠርኩና አቃጥሉት አልኩኝ። በሙሉ ጋሻውን አቃጠልን። ሄዷል ሰውየው። ከዛ አጥር አመጣን። አጥሩ በሙሉ አጥሩን ጠበቅ ነው። Excellent። ሌላ ቦታ ስሩ። ኢትዮጵያኖች ግን አንድ ይነገራቸዋል፣ ስራችሁን ትሰራላችሁ፣ በጣም የምታኮሩ ናቸው አለ። ደስ አለን እኛም።
ዋዶ ሲቋቋም አብሮ እዛ ነበረ።
እና ያው ትምህርቱም ወደ እርሻ ያዘነበለ ስለነበረ፣ ከአባቱም ጋር ብዙ ጊዜ እርሻው ሰርቶ ስለነበረ ትልቅ አስተዋጽኦ ለዛ ድርጅት አድርጓል። ዋዱ ትልቅ ደረጃ እንዲደርስ ካደረጉት አንዱ ዶክተር ጌታቸው ነው።
ዶክተር ጌታቸው የበርካታ ሙያዎች ባለቤት ናቸው። እንደ ባህር የሰፋው የህይወት ልምዳቸው ምናልባትም ለዝንባሌያቸው መብዛት ምክንያት ሳይሆን አይቀርም። የግብርና ባለሙያ፣ የማህበራዊ እርሻ ቀማሪ፣ ፎቶግራፈር፣ ደራሲና ፕሮዲውሰር ናቸው። በእንግሊዝኛና አማርኛ ቋንቋዎችም የተጻፉ በርከት ያሉ መጽሐፍት አሏቸው።
እነኝህን መጽሐፎች ቢጽፉም ግን ገቢውን ለራሳቸው አላደረጉም። ይልቁንም እርዳታ ለሚያስፈልጋቸው ልክ እንደነዚህ አይነት በጎ አድራጎት ድርጅቶች ነው የሚለግሱት መጽሐፉን። አሁን ያለንበት የአምባ ህጻናት መረዳጃ ድርጅት ነው። ቀደም ሲል እንግዲህ በአምባ ህጻናት ማሳደጊያ የነበሩ፣ ማለትም በደርግ ዘመነ መንግስት የነበሩት ማለት ነው። እስከ 1989 አካባቢ የዘለቀው ድርጅት ማለት ነው። ሀገራችን የዋለችልን ውለታ እኛም ደግሞ ልክ እንደኛ ወላጅ ያጡ፣ ረዳት ያጡ ልጆችን ተሰባስበን እንርዳ ብለው አደራጁት ድርጅት ነው አምባ የበጎ አድራጎት ድርጅት። በዚህም ድርጅት እንግዲህ ዶክተር ጌታቸው ተድላ የቻሉትን ነገር እያመጡ፣ እንዲሁ መጽሐፍን እየረዱ ወይም ደግሞ መጽሐፍን እየጻፉ በእውቀታቸውም በገንዘባቸውም እየመጡ ይረዳሉ ለዚህ መሰል ድርጅቶች ማለት ነው።
አቶ ካሌብ ጸጋዬ የኤምፓ አምባ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ናቸው።
መጥተው ጎበኙ፣ አዩ፣ በጣም ተደሰቱ። በምን መልኩ ላግዛችሁ ምናምን ብለው ሄዱ። ወዲያውኑ እንዲያውም ለልጆች መጫወቻ የ table tennis መጫወቻ ነው ገዝተው የመጡት። በሳምንት ልዩነት ገዝተው መጡ። ከዛ በኋላ ግን ምንድን ነው ያደረጉት? ያው እውቀታቸውን በመጠቀም መጽሐፍቶችን ይጽፋሉ። ሁለት መጽሐፍቶችን የማያባራ ጦስና መንታ ነፍሶች የሚል መጽሐፍ ጽፈው ራሳቸው አሳትመው ለኛ አምጥተው ሰጡንና ይሄንን ሸጣችሁ ለበጎ አድራጎቱ የምገባ ፕሮግራምም አገልግሎት እንዲውል አድርጉ ብለው ሰጡን።
መቄዶንያን ነበር መጀመሪያ በኃይል የምረዳው። እሱ አዛውንቶች ላይ ነው የሚያተኩረው። እድገት የሚባለው እናትና አባቶቻቸው የሞቱትን ነው የሚረዳው። አምባ ደግሞ የሚባል አለ። እነሱ ባያሳድሮቹም ልጆቹን አስተምረው ምሳ አብልተው ልብስ ዩኒፎርም ገዝተው ተጨንቀው ነው የሚያስተምሯቸው። ስለዚህ ምን አደርጋለሁ? መጽሐፌን እሰጥና ሽጡና አብሏቸው። ለእኔ ትልቅ ደስታ፣ ከገንዘቡ ይልቅ ትልቁ ደስታ እሱ ነው። ብታምንም ባታምንም ለእነኛ 18 መጽሐፎች 4.6 ሚሊዮን ብር ነው ያወጣሁት ለማሳተም። ግን አንዴ ደስ ያለኝ ደውላልኝ፣ ጋሽ ጌታቸው እርሶ ከሸጡን ዛሬ ልክ ጨረስን 384 ሺህ ብር አገኘ። እሰይ አብሏቸው ህጻናቶቹ። እና ለእኔ ደስታዬ የነሱ መረዳት ነው።
እንደዛ ደክሞ ጽፎ በራሱ ወጪ አሳትሞ ከዛ ለበጎ አድራጎት ድርጅቶች ይሰጣል። አንድ ብርም አይወስድም። ይሄ አስገራሚ ነው። ድካሙን፣ እንቅልፍ ያጣበትን ስራ ገንዘብ ሊያገኝበት ሲችል አልተጠቀመበትም። ዶክተር ጌታቸው እኛ የማናውቅ ብዙ ሰዎችን ይረዳል። በ group ሆኖ የሚረዳቸው አሉ፣ ከጓደኞቹ ጋር ሆኖ፣ ግን ደግሞ በሚስጥር በሚስጥር የሚያግዛቸው ብዙ ሰዎች አሉ። ብዙ ሰዎችን ከኪሱ ገንዘብ እያወጣ እንደሚረዳ አውቃለሁ።
የጻፈባቸውን አርዕስቶች ብታይ ስለ ኢትዮጵያ በቱሪዝም ጽፏል። ምንድን ነው pictorial የሚል ከአየር መንገድ ጋር ምናምን ነገር አሳይቶ እንደሆን አላውቅም። እሱም በስደት ህይወት ጽፏል። ስለ አባቱ ጽፏል። አባቱ የታወቁ ገበሬ ነበሩ በድሮ ጊዜ። I think ብዙ በትራክተር ብዛት እሳቸው አንደኛ ሳይሆኑ አይቀሩም ይመስለኛል። ከአባቶቻችን ጋር የሚመደቡ ናቸው እሳቸው በእድሜ ከእድሜ አንጻር። እና ምን ያህል ጊዜ አግኝቶ ይሄን ሁሉ፣ okay፣ አሁን ጡረታ ላይ ነው፣ ቁጭ ብሎ ይሄን ሁሉ መጽሐፍ ጽፏል። እና አንድ ዶክተር ዮሐንስ የሚባል ወዳጅ ያለው አትከስርም ወይ አንተ ይሄን መጽሐፍ እየጻፍክ በነጻ ስትሰጥ ነው ያለው አንድ ቀን።
እንደ አምባሳደራችን ናቸው። በሚሄዱበት ቦታ ሁሉ እንዲህ አይነት የሚሰሩ የተደበቁ አሉና እኒህን አግዙ እያሉ ያስተዋውቁልናል። እና የእሳቸው እዚህ መምጣት ቀላል የሚባል አገልግሎት አይደለም ያላቸው።
እኔ የምገልጸው ዶክተር ጌታቸውን ልክ ፍሬ እንደበዛበት ዛፍ ነው። ፍሬው እንደከበደው ዛፍ ነው የምቆጥረው። ምክንያቱም ዛፍ ፍሬ ከሌለው ዝም ብሎ ቀጥ ብሎ ነው የሚቆመው። ፍሬ ደግሞ ሲያፈራና ብዙ ፍሬ ከባድ ፍሬ ሲኖረው ዝቅ ይላል። ዶክተር ጌታቸው በሕይወቱ በጣም ብዙ ፍሬ ያፈራ፣ ከፍሬው መብዛትና መክበድ የተነሳ ደግሞ ዝቅ የሚል፣ ራሱን በጣም ዝቅ የሚያደርግ በጣም ትሁት ሰው ነው። ለሰው የሚሰጠው ክብር፣ ለሰው የሚሰጠው ቦታ በጣም ያስገርማል።
ዶክተር ጌታቸው ዛሬም በሙያቸው የመስራትና የማገልገል ጉጉታቸው አብሯቸው ነው። አሁንም ሀገራቸውን በቻሉት አቅም ለመደገፍ ቁርጠኛ ናቸው። ለሀገር ይበጃል፣ ይጠቅማል ያሉትንም ሀሳብ ባገኙት አጋጣሚ ሁሉ ከማካፈል ወደ ኋላ ብለው አያውቁም። ለእድሜ እጅ ያልሰጡት ምሁር ዶክተር ጌታቸው ተድላ።
እኔ የምለምነው ምንድን ነው? የማህበራዊ እርሻ ይቋቋም ነው የምለው። ብዙ ጊዜ የማህበራዊ እርሻ ትንንሾቹ ካቋቋሙ አንደኛ ትራክተር ሊዋሱ ይችላሉ፣ ሊከራዩ ይችላሉ፣ ኮምባይን ሊከራዩ ይችላሉ፣ storage አንድ ላይ ሊያስቀምጡ ይችላሉ። ደህና ገንዘብ በ2-3 ዓመት ነው ሲያገኙ የራሳቸውን ትራክተር የራሳቸውን ኮምባይን ይገዛሉ። ግን organized የሆነ ማህበራዊ እርሻ መሆን አለበት።
እንደዚህ የተማሩ ያነበቡ እድሜያቸውም ከፍ ያለ ሰዎች ሀብት ናቸው፣ የሀገር ሀብት ናቸው። እና አሁን ዶክተር ጌታቸው ብዙ ሊያስተምር የሚችለው ብዙ ነገር አለ። ደግሞ ማውራት ይችልበታል። ለዛ አለው፣ ጨዋታም ያውቃል፣ አጣፍጦ ነው የሚያቀርበው። ስለዚህ ለወጣቱም ለትውልዱም ጥሩ ምሳሌ ስለሚሆን እንዲያስተምር መድረኮች ቢከፈቱለት፣ ውስጡ ያለው ልምዱ እውቀቱ ብዙ አለና ኢትዮጵያ ልትጠቀምበት የበለጠ ልትጠቀምበት የሚገባ ሰው ነው እላለሁ።
በተባበሩት መንግስታት ድርጅት በተለያዩ የኃላፊነት እርከኖች አገልግለዋል። በሁሉም ክፍለ ዓለማት የሚገኙ ተጽዕኖ ፈጣሪ የሚባሉ ሀገራትን ተዘዋውሮ አይተዋል። ማንበብ፣ መጻፍና ማሰላሰል ይቀናቸዋል ይባልላቸዋል። በብዙ ሙያዎች ውስጥ ገብተው መሳተፍም ይወዳሉ። የማምሻ ዕድሜያቸውንም ቢሆን ባላቸው አቅም ሁሉ ለተቸገሩ ወገኖች በመድረስ በበጎ አድራጎት ስራ እያሳለፉት ይገኛሉ። ሁለገቡ ምሁር ዶክተር ጌታቸው ተድላም።